እኔ ምለው ማለት ነው አቤላና ብሩክ በነገራችን ላይ ሩታና አብሪሽ ሰላም እንዲሆኑ አይፈልጉም። ምን መሰላችሁ? ማርክ አበባ ይዛ መታ ማርክ እኔ እሰጣለሁ ሲል አቤላ ምን እንዳለ ሰምታችኋል እንግዲህ ማለት ነው። እሷ ትስጠው ምናምን ብሎ ነው የሰጣት ከማርክ ተቀብሎ። ምን ችግር አለው ወንድ ልጅ ቢሰጥ ምን ችግር አለው? ችግር የለውም እኮ። እሷ ጽጌረዳ አበባ ለአብርሽ መስጠት አትችልም። ምክንያቱም እሱ ባለትዳር ስለሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ አብርሃም ታደሰ ወደ ሸገር ገብቷል ማለት ነው። እመለሳለሁ ወደ መጣሁበት እያለ ነው እና በ3 ቀን እንጀራ ናፈቀኝ፣ አየሩ ናፈቀኝ፣ ዝናቡ ናፈቀኝ። ምን ነው አካበድክ? ከሀገር የወጣሁት ዛሬ ነው አልክ ማለት ነው። ከዚህ በፊትም እኮ ተሰድጃለሁ ብለሃል ማለት ነው ከቡታጅራ አዲስ አበባ እንግዲህ እና አየሩ ናፈቀኝ፣ እንጀራ ናፈቀኝ። ሰው 4 አመት 5 አመት በስደት ይኖራል። አንተ ሲጀምር የመጣው ለሩታ አስበክ አይደለም፣ ተመልሰክ የምትሄድ ከሆነ ማለት ነው። እና አቤላ ደግሞ አስመሳይ ነክ ሲጀምር አቤላ እና ብሩክ እኔ አትመቹኝም። እቺ ማና ስሟም አትመቹኝም እና ማለት ነው። ኤርሜላ አበባ ይዘሽ መጣሽ፣ ናፍቆኛል፣ እውነትሽን ነው አብርሽ መጣ። አረ እባክሽ ከምርሽ ነው እንዴ? የናፈቀሽ ከልብሽ ነው? ኧረ ተይ እውነትሽን ነው። እና ማለት ነው ሚስቱ ሳትሆን ኤርሜላ በነገራችን ላይ እነ ዳኒ ካለ ሩታ አለች ከጀርባ ማለት ነው። እቃዬን ሻንጣዬን ይዤ አልመጣሁም ያልከው ለእነ ዳኒ ሰጣቸው ነው ሻንጣውን ማለት ነው። እነ ዳኒ ለምን ቪዲዮ ላይ አልገቡም? ለምን አልገቡም? ሌሽ ምክንያቱም ከዛ በኩል ሩታ አለ፣ ሻንጣ ካለ፣ ስለዚህ መታየት የለበትም። አሁንም ዘራፍ አካኪ ዘራፍ ብለህ ከዛ በኋላ ደግሞ ትኬቴን ቆረጥኩኝ ለሩታዬ ብዬ ብለህ ደግሞ ልትል ነው ማለት ነውና ሩታ ታመመች ሲባል ራሱ ምንም ድንጋጤ ፊቱ ላይ አልታየም ማለት ነው። ምንም ነገር የድንጋጤ ነገር አላየንበትም። ኤርሜላ እንዴት አክፎ ሰላም እንዳላት አይታችኋል። እንግዲህ ሩታዬን ደግሞ እንዴት አክፎ ሰላም እንደሚላት ደግሞ የምናይ ይሆናል ማለት ነው። እና ለ2 ቀን አታካብድ። ሲጀመር ሐዋሳ ነው የሄድከው፣ ሪፖርት ሐዋሳም አየር ተጀምሯል ሐዋሳ ላይ እና ደግሞ መኪናችንን ይመለስልን ምናምን የምት መጀመሪያ መኪናችሁ መቼ ወሰደችው ሚስቱ ራሱ? ሚስቱ እኮ በቁስ የምትገዛ ማን በቁስ ማን ገንዘብ እንደሚፈልግ ማን ንብረት እንደሚፈልግ ሁላችንም የምናውቀው ነገር ነው ማለት ነው። ዝም ብላችሁ አታውሩ። ሩታዬ ማለት ጀግና ሴት ናት። ለሰው ፍቅርን እንጂ ጥቅምን አላስተማረችም ከመጀመሪያም ጀምሮ ማለት ነው። እራሷን ቢጎዳትም የመጣችበት መንገድ ግን ለእኛ እንደዛ አላስተማራችም። ላምናችሁ እናንተ ዝምባሙላ።